ጤና ይስጥልን ውድ የአእምሮ ሚዲያ ቤተሰቦች፣ በሰዓቱ አዳዲስ እና ትኩስ መረጃዎቻችን ከምንነግራችሁ ጉዳዮች መካከል በህዳሴው ግድብ ላይ ከሙሌቱ በተጨማሪ ሌላ ብስራት ተሰምቷል። ይህንኑ አስደሳች ዜናም ጠቅላይ ሚኒስትር አብይ አህመድ ይፋ አድርገዋል። ዝርዝር መረጃውን እነግራችኋለን። ህወሓትና መንግስት ከረጅም ጊዜ በኋላ በቀጥታ መገናኘታቸው ታውቋል። ሁለቱ አካላት አንደራደርም ከማለት አልፈው አሁን ላይ ህወሓት ቅድመ ሁኔታ በማስቀመጥ የፌዴራል መንግስቱ ደግሞ ከአፍሪካ ህብረት ውጭ አደራዳሪ አልፈልግም በማለት እየገለጹ ባለበት ወቅት ነው መገናኘታቸው የተሰማው። ከባልደራስ አባልነትና አመራርነት የለቀቁት አቶ እስክንድር ነጋ እነ ዘመነ ካሴን ተቀላቅለዋል የሚል መረጃ እየተሰማ ነው። ከዚህ ጋር የተያያዘውን እንዲሁም አሜሪካ ያወጣችውን ኢትዮጵያንና ጎረቤቶቿን የተመለከተ ፖሊሲ እንነግራችኋለን። አብራችሁን ቆዩ። ኢትዮጵያ በህዳሴው ግድብ አማካኝነት የተፈጠሩ 70 ደሴቶችን መጠቀም ትችላለች ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት መጠናቀቅ ባበሰሩበት ወቅት ኢትዮጵያ የታላቁ ህዳሴ ግድብ ያበረከታቸውን ከ70 በላይ ደሴቶች መጠቀም እንደምትችል ተናግረዋል። ከ40 በላይ የሚሆኑት ደሴቶች እያንዳንዳቸው ከ10 ሄክታር በላይ ቦታ የያዙ መሆናቸውንም ገልጸዋል። ከ800 ሄክታር እስከ 2000 ሄክታር በላይ ደሴት መኖሩን ጠቅሰው ዝቅተኛ ደሴት 5 ሄክታር የሚይዝ ነው ብለዋል። እያንዳንዱ ደሴት ላይ ሪዞርቶች ቢገነቡና ውሃ ላይ የሚደረጉ ጨዋታዎች ቢካተቱ የሚኖረው የቱሪስት መስህብ ከፍተኛ ነው ብለዋል። በማንኛውም ጊዜም ጎብኚዎች በዚህ ስፍራ መጥተው ሊዝናኑ የሚያስችል ከፍተኛ ብቃት አለው ሲሉ መናገራቸውን ኢዜአ ዘግበዋል። ህወሓትና የፌዴራል መንግስቱ በቀጥታ መገናኘታቸውን የአፍሪካ ህብረት አስታወቀ። የአፍሪካ ህብረት ባወጣው መግለጫ የህወሓት ሰዎችና የፌዴራል መንግስት ባለስልጣናት ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ በቀጥታ ተገናኝተዋል ብለዋል። ለ21 ወራት ከቆየ ጦርነት በኋላ ህወሓትና የፌዴራል መንግስት ድርድር ለማድረግ ፍላጎት ማሳየታቸው ይታወቃል። ድርድሩን መንግስት በአፍሪካ ህብረት ይመራ ሲል፣ ህወሓት በበኩሉ የኬንያው ፕሬዝዳንት ኡሁሩ ኬንያታ ወይም ሌላ አሳማኝ ሰው ካልሆነ በስተቀር ህብረቱ የወከላቸውን የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ እና መሰል ሰዎችን አልቀበልም ብለዋል። መንግስት ደግሞ ትላንት በሰጠው መግለጫ በድርድሩ ላይ ከአፍሪካ ህብረት ውጭ ሌሎች አካላት በገንዘብና በቴክኒክ ድጋፍ ከማድረግ ባለፈ ሚና አይኖራቸውም ያለ ሲሆን ከአፍሪካ ታዋቂ ሰዎች ቢካተቱ ቅር አይለኝም ብሏል። በዚህ ሁሉ መካከል የአፍሪካ ህብረት ይፋ ባደረገው መረጃ መሰረት ሁለቱ አካላት በቀጥታ ንግግር ማድረጋቸውን ገልጸዋል። ህብረቱ ህወሓትና የፌዴራል መንግስት ኢትዮጵያንና ህዝቦቿን በማስቀደም ሁሉን አካታች ውይይት በማድረግ ስምምነት ላይ እንዲደርሱ አሳስበዋል። የዓለም አቀፉ ማህበረሰብም በአፍሪካ ህብረት ተወካይ ኦሉሴጉን ኦባሳንጆ የሚደረገውን ድርድር እንዲደግፍ ጥሪ አቅርበዋል። የአየር ክልላችን ከማንኛውም ጥቃት መጠበቅ የሚያስችል ቁመና ላይ ነን ሲሉ ሌተናል ጀነራል ይልማ መርዳሳ ገለጹ። የኢትዮጵያ አየር ኃይል የአየር ክልሉን ከማንኛውም ጥቃት መጠበቅና መከላከል የሚያስችል ቁመና ላይ እንደሚገኝ የአየር ኃይሉ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናግረዋል። የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እንደገለጹት አየር ኃይሉ ቴክኖሎጂ በማፍለቅና የሰለጠነ የሰው ኃይል በማፍራት በ2022 ከአፍሪካ ቀዳሚ አየር ኃይል የመሆን ራዕይ ሰንቋል። የአየር ኃይል አባላት ቀደም ባሉት ዓመታት በፖለቲካ አመለካከትና በብሔር ማንነት ተከፍለው አየር ኃይሉ ችግር ውስጥ ወድቆ እንደነበረ አስታውሰዋል። ከለውጡ በኋላ ግን ይህንን አስተሳሰብ በመቀየር የሰራዊት አባል ሁሉ ከፖለቲካና ከብሔር አስተሳሰብ እንዲወጣ በማድረግ ኢትዮጵያዊ መልክ ያለው አየር ኃይል መገንባት ተችሏል ብለዋል። የኢፌዴሪ አየር ኃይል ለታላቅ ሀገር ታላቅ የአየር ኃይል በሚል መሪ ሀሳብ የዘመኑን ቴክኖሎጂ የሚረዳ የሰው ሀብት፣ ዘመናዊ ትጥቆችና የውጊያ መሰረተ ልማት አሟልቷልም ብለዋል። ሰራዊቱ የኢትዮጵያ አየር ክልል 24 ሰዓት ሙሉ በተጠንቀቅ እየተጠበቀ መሆኑን የገለጹት ሌተናንት ጀነራል ይልማ አየር ኃይሉ በማንኛውም ሁኔታ ለግዳጅ ዝግጁ የሆነ ኃይል ነው ብለዋል። በዚህም ሰራዊቱ በየቀኑ የመሳሪያ፣ የአካልና የእውቀት ፍተሻ በማድረግ የተሟላ ስነ ልቦና ተላብሶ ሀገሩን እየጠበቀ እንደሆነ መግለጻቸውን ኢዜአ ዘግቧል። ተዘግቶ የነበረው የደሴ አዲስ አበባ መንገድ በዛሬው ዕለት መከፈቱ ተሰምቷል። ሸኖ፣ ሰንዳፋና ለገጣፎ ላይ ኬላ ዘግተው ህገወጥና የሰብአዊ ድርጊት ሲፈጽሙ የነበሩ አካላት ከቦታው እንዲነሱና በቦታው የፌዴራል ፖሊስ እንዲገባ ተደርጓል ሲል አክቲቪስት ሙክታሮቪች መረጃ አጋርቷል። ያለአግባብ ቅጣት የተላለፈባቸው አሽከርካሪዎች ቀኑ ታይቶ ገንዘባቸው እንዲመለስና ከአሁን በኋላ ያልተገባ ድርጊት የሚፈጽሙ የኦሮሚያ ጸጥታ ኃይሎች እርምጃ እንደሚወሰድባቸው ተሰምቷል። እስካሁን የነበረው እንግልት ቆሟል። ከዚህ ጋር በተያያዘ የሰሜን ሸዋ ዞን አመራሮችና የኦሮሚያ ክልል ትራፊክ ባለሙያዎች ችግሩን በዘላቂነት ለመፍታትና ውይይት ለማድረግ ሰኞ ቀጠሮ መያዛቸውም ታውቋል።
ከባልደራስ አመራርነትና አባልነት ራሳቸውን ያገለሉት አቶ እስክንድር ነጋ ወደ ትጥቅ ትግል ገብተው ይሆን የሚለው ሀሳብ በስፋት እየተነሳ ይገኛል። በተለይም ከዚህ ቀደም አቶ እስክንድር ነጋ እነ ዘመነ ካሴን ያሉበት ድረስ ሄደው መጎብኘታቸው አሁን ሲጠፉና ከፓርቲው አመራርነትና አባልነት ራሳቸውን ሲያገሉ የትጥቅ ትግል ውስጥ ገብተው ይሆን የሚለው ጥርጣሬ ተነስቷል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት የነበሩት አቶ እስክንድር ነጋ በፓርቲው አመራርነት እንዲሁም አባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን የሚገልጽ ደብዳቤ መጻፋቸውን ትላንት ነሐሴ 5 ባልደራስ ማሳወቁ የሚታወስ ነው። በፕሬዝዳንቱ እጅ ሐምሌ 16 ተጻፈ በተባለ ደብዳቤ አቶ እስክንድር ለውሳኔው ሰበብ የሆናቸውን ተረኛ ጨቋኝ ያሉትን መንግስት በፓርቲያቸውም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና መሆኑን ገልጸዋል። ይህንኑ ተከትሎም በማህበራዊ ትስስር መድረኮች አቶ እስክንድር በዘመነ ካሴ የሚመራውን ፋኖ የተሰኘውን አደረጃጀት ተቀላቅለዋል የሚሉ መረጃዎች እየወጡ ይገኛሉ። ጉዳዩን በተመለከተ ባልደራስ ፓርቲ የሚያውቀው ነገር እንዳለ ለማወቅ አምባ ዲጂታል የፓርቲውን የህዝብ ግንኙነት ኃላፊ ዶክተር በቃሉን አነጋግሯል። ኃላፊው ዜናውን የሰሙት በማህበራዊ ሚዲያ ላይ መሆኑን ጠቁመው አሉባልታ ነው ብለን እናስባለን ሲሉ መልሰዋል። አቶ እስክንድር ነጋ ለሰላማዊ ትግል ብዙ መስዋዕትነት የከፈሉ ፖለቲከኛ ናቸው። ወደ ትጥቅ ትግል ይገባሉ ብለን አናምንም ሲሉም አክለዋል። አቶ እስክንድር ነጋ ከባልደራስ ጋር የነበራቸው ግንኙነት የተቋረጠው ሐምሌ 16 በፓርቲው ቢሮ ውስጥ ከተካሄደው ስብሰባ ከተካፈሉ በኋላ መሆኑንም ተናግረዋል። ስለ ስብሰባ ያስታወሱት የፓርቲው ህዝብ ግንኙነት አቶ እስክንድር በስብሰባው ወቅት ከፓርቲው እንደሚለቁ እንዳላሳወቁ ተናግረዋል። ሆኖም ከስብሰባው በኋላ ስልክ እንደማይመልሱና ቢሮ መግባት እንዳቆሙ ገልጸዋል። የህዝብ ግንኙነት ኃላፊው በቀጣይ የፓርቲው ዕጣ ፈንታ በተመለከተ ሲያነሱም አቶ እስክንድርን የሚተካ ፕሬዝደንት ለመምረጥና ቀጣይ አካሄዳችንን ለመወሰን የነባር ጠቅላላ ጉባኤ አባላት የሚሳተፉበት ጉባኤ ጠርተናል ብለዋል። ጉባኤው ነሐሴ 22 ይሆናል ብለው እንደሚጠብቁና በጉባኤውም ሀገር አቀፍ ፓርቲ የመሆን ሂደት ላይ ውሳኔ እናስተላልፋለን የሚል እቅድ ይዘናል ሲሉ አክለዋል። አቶ እስክንድር ቢሮ መምጣት ካቆሙ በኋላ ግንኙነታቸው በሰሜን አሜሪካ የሚገኘው የባልደራስ ድጋፍ አስተባባሪ ጽሕፈት ቤት ጋር ብቻ መሆኑን ተናግረዋል። ህዝብ ግንኙነቱ ግን አዲስ አበባ በሚገኘው ቢሮና ሰሜን አሜሪካ በሚገኘው ጽሕፈት ቤት በኩል ልዩነት እንዳለ የሚነሳው ስህተት መሆኑና በሁለቱ መካከል ግንኙነቱ ተጠናክሮ እንደሚቀጥል ተስፋ አለኝ ብለዋል። ከፓርቲው ህልውና ጋር በተያያዘ አቶ እስክንድርን መልቀቅ ተከትሎ ፓርቲና ግለሰብ ይለያያል፣ ግለሰቦች ይለዋወጣሉ፣ ፓርቲ ግን ተቋም ነው። አንድ ግለሰብ ሲወጣ የሚፈርስ አይደለም ሲሉ ፓርቲው ይፈርሳል የሚለው ስጋት መሰረተ ቢስ መሆኑን ዶክተር በቃሉ አስረድተዋል። አሜሪካ ከሰሃራ በታች ላሉ የአፍሪካ ሀገሮች የነደፈችው አዲስ ስትራቴጂ ከኢትዮጵያ ሁኔታ አኳያ ከፍተኛ አንድምታ አለው ተባለ። አሜሪካ ከሰሃራ በታች ላሉ የአፍሪካ ሀገራት የነደፈችው አዲስ ስትራቴጂ ከኢትዮጵያ ሁኔታ ጋር ከፍተኛ አንድምታ እንዳለው በአትላንቲክ ካውንስል ከፍተኛ ተመራማሪ የሆኑት አቶ ገብርኤል ንጋቱ ለዶይቼ ቬለ ገልጸዋል። አዲሱ የአሜሪካ ስትራቴጂ በአፍሪካውያን ፍላጎትና ፈቃድ ላይ የተመሰረተ መሆኑ በራሷ መንገድና አስተሳሰብ ለምትሄደው ኢትዮጵያ ትልቅ ትርጉም አለው ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ ሀገሮች በቀጠለው ጉብኝታቸው ያስተዋወቁት የዩናይትድ ስቴትስ ከሰሃራ በታች ለሚገኙ ሀገሮች ያዘጋጀችው አዲስ ስትራቴጂ ቅድሚያ የሚሰጣቸው ብሎ በአራት የከፈላቸው የጋራ ጉዳዮች ግልጽ ዴሞክራሲ፣ ኮቪድ-19 እና የአየር ንብረት ለውጥ ናቸው። ስትራቴጂውን ይፋ ባደረጉበት ንግግራቸው ዩናይትድ ስቴትስ የአፍሪካን ምርጫ አትወስንም ያሉት የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እነዚህን ምርጫዎች የማድረግ መብት ሌላ የማንም ሳይሆን የአፍሪካውያንና የአፍሪካውያን ብቻ ነው ብለዋል። ይኸው አዲሱ ስትራቴጂ በአፍሪካውያን ፍላጎትና ፈቃድ ላይ የተመሰረተ መሆኑ ለኢትዮጵያ ትርጉም እንዳለው በአሜሪካ የጥናትና ምርምር ማዕከል የሆነው አትላንቲክ ካውንስል ከፍተኛ ባልደረባ አቶ ገብርኤል ንጋቱ ለዶይቼ ቬለ ገልጸዋል። ኢትዮጵያ በራሷ መንገድና በራሷ አስተሳሰብ የምትሄድ ሀገር ነች። እናም ከምስራቁም ከምዕራቡም ሳይሆን ከሁለቱም የሚጠቅማትን የምትወስድ ሀገር ናትና ለኢትዮጵያ ትልቅ አንድምታ አለው ብለዋል። ብሊንከን ዴሞክራሲና ዲፕሎማሲ ላይ ባተኮረው ገለጻቸው ሁከትን ለማስቆምና የሰላም ጎዳና ለመክፈት አሜሪካ ከአፍሪካ መሪዎች፣ ቀጠናዊ ድርጅቶችና ዜጎች ጋር መስራቷ እንደምትቀጥል ሲናገሩ ከጠቀሷቸው ሀገሮች መካከል ኢትዮጵያ አንዷ ናት። በእነዚህ ጥረቶች የአፍሪካ ሀገሮች የአሜሪካን ድጋፍ ሊተማመኑ ይችላሉ። ለዚህም በዚህ ሳምንት የጉብኝቴ ቁልፍ ትኩረት በሆነውና እንደ ቻድ፣ ኢትዮጵያ፣ ሱዳን እና ምስራቃዊ ዴሞክራቲክ ሪፐብሊክ በምናደርገው ተሳትፎ አሳይተናል ብለዋል። ይህንኑ የውጭ ጉዳይ ሚኒስትሩን የትኩረት አቅጣጫ አስመልክተው አቶ ገብርኤል በሰጡት ሀሳብ ዴሞክራሲና ሰላምን አስመልክተው ኢትዮጵያ የምስራቅ አፍሪካ የሰላም ማማ ነች ብለዋል። የአሜሪካው የውጭ ጉዳይ ሚኒስትር አፍሪካ ለምን ተፈላጊ አህጉር እንደሆነች ባመላከተው የስትራቴጂ ሰነዱ ክፍል በ2050 በዓለም ላይ ከአራቱ ሰዎች አንዱ አፍሪካዊ እንደሚሆን ጠቁመዋል። እነዚህም የዓለምን ዕጣ ፋንታ ይቀርጻሉ ብለዋል። የብሊንከን የአፍሪካ ጉብኝት የሩሲያ አቻቸውን ተመሳሳይ ተልዕኮ ተከትሎ የተካሄደ ሲሆን፣ በሩሲያ የዩክሬን ጦርነት ኢትዮጵያና ሌሎችም የአፍሪካ ሀገሮች ሊከተሉ የሚገባው የሰላምና የገለልተኝነት አቋም ሊሆን እንደሚገባው የአትላንቲክ ካውንስል ከፍተኛ ተመራማሪው አመልክተዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ የዕለቱ ትኩስና አዳዲስ መረጃዎች የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።